በአስከፊ ጦርነቶች የምትታመሰው ኢትዮጵያ ቢሊዮን ዶላሮች ማጣቷን ቀጥላለች። ሰሜን ኢትዮጵያ ጦርነት ምክንያት የደረሰውን ውድመት ለማካካስና መልሶ ለመገንባት 20 ቢሊዮን ዶላር፣ በአማራ ክልል ደግሞ 10 ቢሊዮን ዶላር እንደሚያስፈልግ መንግስታዊ አሃዞች ያመላክታሉ። ቁጥሮች ይህንን ቢናገሩም በኢትዮጵያ ዛሬም ጦርነቶች አልቆሙም። የሰዎች ሕይወት እንደዋዛ እየተቀጠፈ፣ መቶ ሺዎች እየተፈናቀሉ፣ ሀብት ንብረት እየወደመ ቀጥሏል። በዛሬው ጥንቅራችን እነዚህን ጉዳዮች እንመለከታለን። አብረን እንቆይ። ደም አፋሳሹ የሰሜን ኢትዮጵያ ጦርነት ሳይጠናቀቅ በፊት የአፍሪካ ህብረት የቀንዱ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ለፋይናንሻል ታይምስ በሰጡት ቃል 600 ሺህ ገደማ ሰዎች ሕይወት ተቀጥፏል፣ በሚሊዮን የሚቆጠሩትን አፈናቅሏል። ኢኮኖሚያዊ ኪሳራውም በትሪሊየን ብር ደረጃ መሆኑን ኦባሳንጆ ሳይሆኑ መንግስታዊ መረጃዎች እማኝ ይሆናሉ። ነገሩን በደንብ ለማፍታታት የገንዘብ ሚኒስቴር በ2015 ዓ.ም ይፋ ያደረገውን አሃዛዊ መረጃ በዝርዝር እንመልከተው። በሰሜን ኢትዮጵያ ለ2 ዓመታት የተካሄደው ጦርነት ከ1.5 ትሪሊየን ብር በላይ የሚገመት ጉዳትና ኪሳራ በአገር ላይ መድረሱን ገንዘብ ሚኒስቴር ይፋ አድርጓል። የገንዘብ ሚኒስትሩ አህመድ ሽዴ በወቅቱ እንደተናገሩት በሰሜን ኢትዮጵያ አካባቢዎች በተካሄደው ጦርነት የደረሰውን ጉዳትና የመልሶ ግንባታ ፍላጎት የተመለከተ የዳሰሳ ጥናት ተከናውኗል። በጥናቱ መሰረት ያጋጠመው አጠቃላይ ጉዳትና ኢኮኖሚያዊ ኪሳራ በአጠቃላይ 28 ቢሊዮን ዶላር ሲሆን በዚያን ወቅት በነበረው የውጭ ምንዛሪ ተመን 1.5 ትሪሊየን ብር በላይ ይሆናል። በሌላ አገላለጽ ከአጠቃላይ የሀገር ውስጥ ምርት GDP 22 ቢሊዮን ዶላር ወይም 20.4% የሚገመት ጉዳት አድርሷል። በዚህ ምክንያት የደረሰው ኢኮኖሚያዊ ኪሳራ ደግሞ 5.5% ይገመታል። ግጭትና ጦርነት በነበረባቸው አካባቢዎች ከሚገኙ ጠቅላላ ነዋሪዎች ውስጥ አንድ ሶስተኛ የሚሆኑት በጦርነቱ በቀጥታ የተጎዱ መሆናቸውን፣ ከእነዚህ ውስጥ ደግሞ 3 ሚሊዮን የሚሆኑት የሀገሪቱ ዜጎች በጦርነቱ ምክንያት የከፋ ድህነት ውስጥ ገብተዋል። በሪፖርቱ የተቀመጠው የጉዳቱ መጠን ኢትዮጵያ ባለፉት በርካታ ዓመታት ከውጭ አበዳሪዎች ለኢኮኖሚ ልማት ተበድራ ካልመለሰችው አጠቃላይ የውጭ ዕዳ ጋር እኩል ነው። የገንዘብ ሚኒስቴር በየሩብ ዓመቱ ይፋ በሚያደርገው የዕዳ ሁኔታ መግለጫ መሰረት ኢትዮጵያ በዚያን ወቅት ያለባት አጠቃላይ የውጭ ዕዳ መጠን 28 ቢሊዮን ዶላር ነበር። በጦርነቱ የደረሰውን ጉዳት ለመቀልበስና ከጦርነት በፊት ወደነበረበት ሁኔታ ለመመለስ እንዲቻል ለ5 ዓመታት ማለትም እንደ አውሮፓውያን አቆጣጠር ከ2023 ከ2028 ድረስ የሚቆይ የመልሶ ማቋቋምና ግንባታ አገራዊ የእቅድ ማዕቀፍ የተዘጋጀ ሲሆን ለዚህ ፕሮጀክት ማስፈጸሚያ 20 ቢሊዮን ዶላር እንደሚያስፈልግ በእቅድ ማዕቀፉ ተመላክቷል። በዓለም ባንክና በኢትዮጵያ መንግስት መካከል በተደረገ የእርዳታ ስምምነት ፕሮግራሙን ወደ ስራ ለማስገባት እንደ መነሻና መንደርደሪያ የሚሆን 300 ሚሊዮን ዶላር ተመድቦ ወደ ስራ መገባቱንም ሚኒስትሩ ተናግረው ነበር። የተለያዩ የውጭ ልማት አጋሮች በሰሜን ኢትዮጵያ ጦርነት የተጎዱ አካባቢዎችን መልሶ ለመገንባትና ነዋሪዎችን ለማቋቋም የተለያዩ ድጋፎችን ለማድረግ ይሁንታ የሰጡ ሲሆን መቀመጫቸውን በአዲስ አበባ ያደረጉ በተባበሩት መንግስታት ስር የሚገኙ ኤጀንሲዎች ጉዳት በደረሰባቸው ክልሎች በመገኘት ከክልሎቹ አመራሮች ጋር ተወያይተዋል። በውይይታቸውም በሰሜን ኢትዮጵያው ጦርነት ጉዳት የደረሰባቸው ማህበረሰቦች ለማቋቋምና ለመደገፍ የሚውል 2.3 ቢሊዮን ዶላር በጀት ለመመደብ መዘጋጀታቸውን ገልጸው ነበር። በጀቱ ለ2 ዓመታት የሚተገበሩ የማገገሚያ ፕሮጀክቶችን ለማከናወን የሚውል ሲሆን ከዚህ ውስጥ አመዛኙ በጀት በትግራይ ክልል ለሚተገበሩ ፕሮጀክቶች ወጪ እንደሚደረግም ሪፖርተር በወቅቱ ዘግቦ ነበር። ከዚህ አስከፊ ጦርነት የተማረች የማትመስለው ኢትዮጵያ በአማራ ክልልም ተመሳሳዩን ደም መፋሰስ ቀጥላበታለች። በተያዘው ሳምንት የወጣ ሪፖርት እንደሚያመላክተው በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት እንዲሁም በድርቅና በበሽታዎች ምክንያት ተጽዕኖ ውስጥ የሚገኘው አማራ ክልልን መልሶ ለመገንባት 10 ቢሊዮን ዶላር ያስፈልጋል። የክልሉ ገንዘብ ቢሮ ኃላፊ ጥላሁን መሀሪ በክልሉ የወደሙ መሰረተ ልማቶችን መልሶ ለመገንባት ከ10 ቢሊዮን ዶላር በላይ እንደሚያስፈልግ ገልጸውም የክልሉ መንግስት በየዓመቱ ለመልሶ ግንባታ በጀት መድቦ ሲሰራ ቢቆይም ከጉዳቱ መጠን አንጻር መሸፈን አልተቻለም ብለዋል። እንግዲህ ይህ 10 ቢሊዮን ዶላር ለመልሶ ማቋቋም እንጂ ምን ያህል ሀብት ንብረት እንደወደመ የሚያመላክት ሪፖርት እስካሁን አልወጣም። ኃላፊው ሲቀጥሉ መልሶ ማቋቋምን በክልሉ መንግስት አቅም ብቻ ማሳካት አይቻልም።
በክልሉ መንግስት ብቻ ይሄንን ወደ ነበረበት መመለስ አይቻልም። ስለዚህ የልማት አጋሮቻችን እዚህ ላይ ድጋፋቸውን ማድረግ ስለሚጠበቅባቸው ይሄን ለሁለተኛ ጊዜ arrange አድርገናል። ከዚህ በፊት እንደዚህ አይነት መድረኮችን አዘጋጅተን ውይይት አድርገን ነበረ። ብዙዎቹ እገዛ እያደረጉ ነው ያሉት። እንግዲህ በክልላችን ወደ 175 የሚደርሱ የ civil society organization ወይም የሲቪል ማህበረሰብ ድርጅቶች የምንላቸው ከኛ ጋር አብረው እየሰሩ ነው። እንግዲህ አጠቃላይ በጀታቸውን ስናየው ከ17 ቢሊዮን ብር በላይ ነው ይዘው እየተንቀሳቀሱ ያሉት። እነዚህ እንግዲህ በትምህርት፣ በጤና፣ በውሃ፣ በሌሎች አገልግሎቶች ላይ ተሰማርተው እየተሰሩ ይገኛሉ።
በአማራ ክልል በጦርነቱ ኢኮኖሚ ብቻ ሳይሆን ሰብአዊ ሁኔታዎችና መማር ማስተማሩም ክፉኛ ተስተጓጉሏል። ለአብነት በ2017 የትምህርት ዘመን ይመዘገባሉ ተብሎ ከተጠበቁት 7 ሚሊዮን ገደማ ተማሪዎች መካከል ምዝገባውን ያከናወኑት ከግማሽ በመቶ በታች 2.2 ሚሊዮን ያህሉ ብቻ እንደነበሩ የክልሉ መንግስት መረጃ ያመላክታል። 4.4 ሚሊዮን ተማሪዎች ከትምህርት ገበታ ውጭ ናቸው። ሰብአዊ ሁኔታዎችም እጅግ ያሽቆለቆሉ ሲሆን በዚህ ሰዓት 2.7 ሚሊዮን የክልሉ ህዝብ አስቸኳይ የሰብአዊ ረድኤት ካላገኘም፣ የሚላስ የሚቀመስ ካልቀረበለት ህይወቱ አደጋ ውስጥ ይገባል። የክልሉ ከፍተኛ የመንግስት የስራ ኃላፊዎችም ይህንኑ አረጋግጠዋል።
በጥናት ሪፖርቱ የሚያሳየው ወደ 2.7 ሚሊዮን የሚሆን ሰው የ emergency የምግብ ድጋፍ ያስፈልገዋል የሚል አጠቃላይ እንትን ያለው ከ document ኡ ማጠቃለያ ላይ ያለው ማለት ነው። ሌሎቹ ደግሞ በሌሎቹ ዘርፎችም በተመሳሳይ መልኩ ድጋፍ የሚያስፈልጋቸው እንዳሉ ይዘን ማለት ነው።
እንግዲህ ባለፈውም በአሁኑም ከ6154 በላይ ትምህርት ቤቶች ወድመዋል። 4.4 ተማሪ ከትምህርት ቤት ውጭ ነው። ተማሪ እንኳን ብንወስድ ይሄ ማለት ትልቅ ትርጉም ነው። የአንድ ሀገር ከአንድ ሀገር ሕዝብ በላይ ነው ከትምህርት ውጭ የሆነው። ስለዚህ በአጠቃላይ ቁሳዊ፣ ሰብአዊ፣ ስነ ልቦናዊ ተግዳሮት ውስጥ ነው ያለው ክልሉ።
እነዚህ አመራሮች ይህም ቢሉም ከክልሉ የሚሰሙት መረጃዎች ግን አዎንታዊ ሳይሆኑ በድሮን ይህን ያህል ሰው ተገደለ፣ ሰላማዊ ሰዎች ታገቱ፣ መንገድ ተዘጋ የሚሉ ጦርነት ወለድ ዜናዎች ናቸው። በእርግጥ ያሳስቧቸው አንዳች እልባት የሚጠይቁ የፖለቲካ ፓርቲዎች አልጠፉም። ለአብነት ሰሞነኛውን የድሮን ጥቃት ተከትሎ አራት ፓርቲዎች ኢህአፓ፣ መኢአድ፣ እናትና አማራ ግዮናዊ ንቅናቄ ፓርቲዎች በጋራ ባወጡት መግለጫ ድርጊቱን ኮንነውታል። ፓርቲዎቹ በመግለጫቸው ኢትዮጵያ የፈረመቻቸው እንደ ጄኔቫና ዘሄግ ስምምነቶች እንዲሁም መሰል ዓለም አቀፍ ሕጎች ላይ እንደተደነገገው በጦርነት ወቅት ንጹሐን መጠበቅ እንዳለባቸው፣ የህዝብ መገልገያ ተቋማትም የጦር ኢላማ መሆን እንደሌለባቸው፣ ጥቅም ላይ የሚውሉ የጦር መሳሪያዎችም ይህንን ታሳቢ ያደረገው መሆን እንዳለባቸው፣ የሃይማኖት ተቋማትና ባህላዊ ሀብቶች መጠበቅ እንዳለባቸው ቢደነገግም መንግስት ግን መሰል ድንጋጌዎችንና ሀገር እየተመራችበት ያለውን ህገ መንግስት ጭምር በጣሰና ኃላፊነት በጎደለው አኳኋን እንዲመራቸው ጭምር የመረጡትን ንጹሐን ዜጎችን፣ የጤና ተቋማትን፣ ትምህርት ቤቶችን፣ የእምነት ቦታዎችን የጥቃት ኢላማ ካደረገ ውሎ አድሯል ብለዋል። የፖለቲካ ክንፉ ስንፍናውን ለመሸፈን የጸጥታ ኃይሉን ወደ ፖለቲካው በመሳብና እንዲህ ያሉ በጦር ወንጀል ጭምር የሚያስጠይቁ የንጹሐን ጭፍጨፋ መሰወርና የዘፈቀደ ግድያዎችን እንዲፈጽም የእጅ ጥምዘዛ ያህል እያስገደደውና እያሳሳተው ይገኛል ብለዋል። የትብብሩ ፓርቲዎች መንግስት ከጥቃት ሊጠብቃቸው ሲገባ የጥቃት ኢላማ ተደርገው በተጨፈጨፉትና እየተጨፈጨፉ ባሉት የንጹሐን ዜጎች እልቂት የተሰማቸውን ጥልቅ ሐዘን ገልጸው እንዲህ ያለውን መንግስታዊ ሽብርና የጦር ወንጀል ዓለም አቀፉ ማህበረሰብ፣ የፖለቲካ ልሂቃን፣ የሃይማኖት አባቶች፣ ምሁራን፣ መገናኛ ብዙሃን፣ ሰብአዊ መብት ተሟጋቾችና መላው ኢትዮጵያ ሕዝብ እንዲታገለው ጥሪ አስተላልፈዋል። እኛም ትግላችን አጠናክረን እንቀጥላለን ብለዋል። በክልሉ ያለው ሁኔታ እንዲህ ያለ ቢሆንም ከፌዴራል መንግስት በተለይም ኮሚኒኬሽን አገልግሎት በኩል የሚወጡት መግለጫዎች ግን ከመቼውም ጊዜ በላይ ሰላም ሰፍኗል የሚሉ ናቸው። ርዕሰ መስተዳድሩም ቢሆኑ አነስተኛ ግጭት እንጂ የለየለት ጦርነት መኖሩን አያምኑም። 10 ቢሊዮን ዶላር ለመልሶ ግንባታ እንደሚያስፈልግ በተጠቀሰበት በዚሁ መድረክ እንኳ በፌዴራል መንግስት ድጋፍ ለመልሶ ግንባታ እየሰራን ነው ሲሉ ተደምጠዋል። አረጋ ከበደ። ሁኔታዎች እንዲህ ባለ አስከፊ መልኩ ቢቀጥሉም በክልሉ ግን ጦርነት የማቆም አዝማሚያ አለመታየቱን የሚጠቅሱ ተንታኞች ከዚህም የከፋ ጉዳት ሊከሰት እንደሚችል ሰግተዋል። በእርግጥ አንዳንድ ሙከራዎች ቢደረጉም የተረጋገጠ ሰላም ግን ማስፈን አልተቻለም ይላሉ። ለአብነት ባለፈው 2016 ዓመት በወርሃ ሰኔ በመንግስትና ፋኖ ታጣቂዎች መካከል ድርድር ያመቻቻል በሚል የአማራ ክልል ሰላም ካውንስል የተሰኘ ስብስብ ቢቋቋምም ምክር ቤቱ አንዳች ውጤት ሳያስመዘግብ መንፈቅ ዓመቱን ተሻግሯል። የሁለቱ ወገኖች ፍልሚያ በአንዳች አይነት ድርድር እልባት እንዲበጅለት የሚጠይቁ ድምጾች ግን ዛሬም መቀጠላቸውን ተንታኞች ይናገራሉ። ወደ ሸገር ታይምስ ተከታታዮች ለዛሬ ያሰናዳልናችሁ ጥንቅር በዚሁ ተቋጭቷል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።